ያስነገሩ የሞተ ካለ አጥበን ገንዘን ጥሩ አድርገን ግርግር ሳናበዛ ወስደን እንቀብራለን የሚል፣ እኛ ደግሞ የተቀበረው ላይ ጽሁፍ እንጽፋለን የሚል ንገሩልን አለ። ዜና ቀጥሎ አይናችን የሚል ቀጥሎ የእናንተ ማስታወቂያ ይሉናል። እንዴ ይሄ አይን የሆነ እኛ ሙያ አይን የፍሰስ።
ሰላም ተወዳጆች፣ እንደምን ሰንብታችኋል? እነሆ ቅዳሜ ሆነና ተገናኘን። ዛሬም እንደ ወትሮ ሁሉ አንድ ሀገርኛ ፊልም መርጠን ከፊልሙ ደግሞ በልዩነት የሚጠቀሰውን ገጸ ባህሪ የምንዳስስበት ሰዓት ደርሷል። ለዛሬ የመረጥነው ፊልም ደግሞ በሰራዊት ፍቅሬና በሰይፉ ፋንታሁን ተጽፎ በራሱ ሰይፉ ፋንታሁን የ direct የተደረገው ይፈለጋል የተሰኘው ፊልም የዛሬው የዳሰሳ ባለተራችን ሆኗል። በዚህ ጉዳይ ላይ እንግዲህ የሸዋፈራውን ገጸ ባህሪ ነው የምንዳስሰው። እነዚህ ጉዳዮች ላይ ለማውራት ደግሞ በልቀት ኮሌጅ የፊልም መምህር የሆኑት ሄኖክ ዘውዱ እዚህ ስቱዲዮ ተገኝቷል። እንግዳዬ ስለሆኑና ፈቃደኛ ሆነው ስለመጡ ከልብ አመሰግናለሁ። ምናልባት art ላይ ስለምናወራ አንተ እያልኩ ብሄድ የሚቀለኝ ይመስለኛል።
ይሻላል። እኔም በጣም አመሰግናለሁ ስለጋበዛችሁኝ። ያው የዛሬ የመረጥነው ፊልምም እጅግ በጣም ቆንጆ የሆነ ብዙ ጊዜም ያው ከተማሪዎቻችን ጋር የምንወያይበትም የምንማማርበትም ፊልም ነው ከሀገር ውስጥ ፊልሞች እና በዚህ ላይ ለማውራት ስለተገናኘን እጅግ ደስ ብሎኛል።
በነገራችን ላይ በኢትዮጵያ የፊልም ኢንዱስትሪ ውስጥ ሸዋፈራው በልዩነት የሚጠቀስ የፊልም ባለሙያ እንደሆነ ይነገራል እና ምናልባት እስቲ ምን አይነት ዘውግ ላይ ያዘወትራል ሸዋፈራው በኢትዮጵያ የፊልም ኢንዱስትሪ ውስጥ ምን አይነት ሚና አለው?
የኮሜዲ ተውኔቶችን ፊልሞች፣ ፊልም ጽሁፎችን እንግዲህ አሳድጎ በጣም አስውቦ እንግዲህ በ audience ልብ ውስጥ ብዙ ጊዜ የሚታወቀው በኮሜዲ ፊልሞች ላይ ነው።
ዛሬ የምንመለከተው እንግዲህ እሱ ከሰራባቸው ፊልሞች መካከል አንዱ ይፈለጋል የተሰኘው ቀደም ብዬም ለመጥቀስ እንደሞከርኩት በሰራዊት ፍቅሬና ሰይፉ ፋንታሁን ነው የተጻፈው። Direct ያደረገው ሰይፉ ፋንታሁን ነው። የ1 ሰዓት ከ45 ደቂቃ የ screen ላይ ቆይታ አለው ፊልሙ። በዚህ መሀል ግን የሸዋፈራው ገጸ ባህሪ ወይም ትዕይንት ሁለት ቦታ ነው የምትመጣውና በጣም አጭር ነች።
ሁለት ናቸው።
ነገር ግን ጨብጡ ነው ማለት እንችላለን የፊልሙ።
እንግዲህ ያው አንዳንድ መጽሐፍት ላይ የ thematic character የሚባል ወይም ጭብጥን የተሸከሙ ገጸ ባህሪያት አሉ። ደራሲያን፣ ፊልም የሚጽፉ ሰዎች እነዚህን ጭብጥን በአንድ character ወክሎ የማምጣት ልማድ አለ በተለያዩ ፊልሞች ላይ ማለት ነው። ይፈለጋል ላይም እንደዚህ አይነት ነገር የሚመስል ነገር አለ። ኮሜዲ የሚያነሳቸው issue ዎች ምንድነው? በጣም painful የሆኑ ሞት ከሞት በላይ እንትን የሚል ነገር አለ የለም እና ከችግር በላይ የሚያሳቅቅ ነገር የለም። ኮሜዲ ላይ ግን እየሳቅን ነው የምናያቸው እነዛ ምክንያቱም character ኦቹ ነገሮችን የሚገልጹበት መንገድ ባህሪው፣ የዘውጉ ባህሪ፣ የ genre ኡ ባህሪ ራሱ እንደዛ ስለሆነ ማለት ነው። እንግዲህ ቢሻው በዛ ፊልም ውስጥ እንግዲህ ፊልሙ ሊለን የፈለገውን ነገር በዛ character አስተላልፎናል ብዬ አስባለሁ። ለምሳሌ ሞትን፣ ቀብርን፣ ማህበራዊ እሴትን የሚያፈርስ ነገር የሚመስል ግን ደግሞ እውነት የሆነውን ነገር ደግሞ እንግዲህ እየሳቅን እየተገረምን እያየነው ነው እንድናየው ሆኗል ማለት ነው።
የምንመለከተው ትዕይንት ወላጅ አባቱ የሞተበት አንድ ሰው መጥቶ የመቃብር ላይ ጥቅስ እንዲጻፍለት የጠየቀ ነው። ነገር ግን እንደ ሀገራችን ደግሞ እዝን ያለው እሴት አለ። በተለይ ማንም ሰው ክፉም ሰራ ደግም ሰራ በህልፈቱ ዕለት የሚወራለት በጎ በጎ ነው።
እውነት
እዚህ ላይ የምንመለከተው ግን በተቃርኖ ቆሞ እናየዋለን ሸዋፈራው በቢሻው ገጸ ባህሪና ይህስ እንዴት ይታያል? ምናልባት ከማህበረሰብ እሴት አፈንግጧል ማለት እንችላለን።
የምትታወቅበት የምትጠራበት አንተ ያስቀመጥካት አንድ ነገር ከሌለች የምን መዋሸት ነው እንግዲህ የሚለን። ስለዚህ ይህ ሰውዬ የቀብር አስፈጻሚና የመቃብር ላይ ጽሁፍ ጸሐፊ ነው። ስለዚህ በቃ ለአባቴ አባቴ ሌባ ስለሆነ፣ ደፋሪ ስለሆነ፣ ሴት የሚያስኮልል ስለሆነ፣ ትዳሩን እንትን ስላለ፣ ታማኝ ያልሆነ ሰው ስለሆነ፣ ምንም አርአያነት ስለሌለው በቃ ዝም ብለህ ይሄን አስቀምጥ፣ የሚጻፍ ታሪክ የለውም። ይሄ በኮሜዲ ውስጥ ነው የሚፈቀደው እንደዛ አይነት ነገር። ምክንያቱም ኮሜዲ ድርጊቶችን የሚያገናኝበት ምክንያትና ውጤት ልል ስለሆነ ማለት ነው፣ ጠንካራ ስላልሆነ ማለት ነው። ስለዚህ የሚያስቀውም ነገር ይሄ ነው። በተቃራኒ ስትለው ነው የሚያስቀውም ይሄ ነው። ስለዚህ ለማሳቅ በእንደዚህ አይነት መንገድ ነው። ስለዚህ ምን ልል ነው ቀጥታ ላይሆን ይችላል ትርጉሙ መልእክቱ ማለት ነው። ስለዚህ ሊለን የሚፈልገው ነገር ምንድን ነው? የምናስቀምጠው አሻራ ሊኖረን ይገባል። ቢያንስ ስሙ ስንሞት የምንታወስበት ነገር ሊኖር ይገባል ነው።
ሊያስተላልፍ ይቺ ትዕይንት ልታስተላልፍ የፈለገችው መልእክት ይቺ ነች።
ለአንተ አባት ምን ብዬ ልጽፍ ትፈልጋለህ? ሌባ ነበረ ብዬ ልጻፍ? የአባወራ ሚስት ያማግጥ ነበረ ብዬ ልጻፍ? የቤት ሰራተኛ ያስኮበልል ነበረ ብዬ ልጻፍ? አፉን ማንም ላይ ይከፍት ነበረ፣ እየሰከረ በየትቦ ይወድቅ ነበረ ብዬ ልጻፍ? ምን ብዬ ለአንተ አባት ልጻፍ?
ገንዘብ እኮ ከፍለናል።
ገንዘብ አይደለም፣ ይሄ የሙያ ጥያቄ ነው የኔ ወንድም። ላለፉት 60 ዓመታት ለማንም ወመኔ አቤት ደግነት አቤት ምን እያልን የጻፍነው በቂ ነው። ከዚህ በኋላ ለሙያችን እንታመናለን። ሌባ ከሆነ ሌባ፣ ያንተ አባት ባዶ ነበር፣ ባዶን ወስደህ ለጥፍለት የኔ ወንድም።
ካሌብ ለገጠመው ችግር እንግዲህ አማራጭ ያደረገው ሞትን ነው እና ለመሞት ፍላጎት እንዳለው ገልጾ መቃብሩ ላይ የሚጻፈውን ሀሳብ እየነገራቸው ነው እና የእሳቸው የቢሻው ምላሽ አግራሞትን የሚያጭር ነው።
ሀሳቡን የሚያሳስበው ሁል ጊዜ ስለምንድን ነው? ስለ ለቅሶ መድመቅና መቃብሩ ላይ ጥሩ ጽሑፍ ስለመጻፍ። ከዛም ላይ በቃ ብላ ሬሳ ሲቀል ጥሩ አይደለም ይላል። ሬሳ ሲቀል ጥሩ አይደለም፣ እንደው ምን ሆኖ እንደ ከበድ ሲል ጥሩ ነው።
ዋና ጠንክረህ መብላት ነው ያለብህ። ለየትኛው ጊዜ ነው እንዴ? አሁን አነጋር ነው የምትሞተው። ስማ፣ ካልጋ ከመውረድ በፊት ገንፎህን፣ ካልጋ ስትወርድ ቅንጨህን፣ ባኞ ስትገባ ጨጨብሳ፣ ስትወጣ ደግሞ እንዲህ እንቁላል በስጋም ካገኘ እውነቴን ነው ጥሩ ነው እንዴ። ኧረ ጥብስም ነገር ጥሩ ነው። አዎ ፊትን ስትታጠብ ደግሞ ፍትፍት፣ ቡና በቅቤ ደግሞ ጥሩ ሰራተኛ አለች። የታሸገ ገብስ ቆሎም ጥሩ ነው። ልብስን እየለበስ እሷን ቁርጥም ታደርጋለህ። ገብተህ ስታዝ ይቆያሉ። የዛሬ ምግብ ቤት እስከሚመጡ ያቺ ያስካት መቆያ ትሆናለች። ይሄን ምልህ ግን ለምን እንደሆነ ገብቶሃል። ዛሬ ጊዜ ሬሳ ከቀለለ የሞተው እኮ በዚህ ነው። በዚህ ወሬው አፉ አይቻልም።
የሚገርም ነው። አሁን ለምሳሌ እኔ ማክሰኞ ነው ማለፍ መሞት የፈለግኩኝ ይልና ከሄደበት ቀን 2 ቀን አስልቶ ነው ሴፉ እዛ ላይ የሚገልጸው ካሌብ በገጸ ባህሪ ስሙና፣ ነገር ግን ሮብ ምቹ ቀን እንዳልሆነ የተለያዩ ሀሳቦችን ያነሳና ምክረ ሀሳብ ይሰጠዋልና አማራጭ ያቀርብለታል።
በቀብርህ ላይ እንግዲህ ያንተን ሊያዝኑልህ ነው የሚመጡት፣ አፈር ሊያለብሱ ነው የሚመጡት። ይሄ እሴት ነው፣ ባህል ነው። ስለዚህ እሱ ደግሞ ምን ይለዋል? ይሄንን ዓርብ ብትሞት እሑድና ቅዳሜ ብዙ ሰው ምን ይላል?
ይመጣል።
የተቀቀለውን ንፍሮ እየበላ ካርታውን እየተጫወተ ይለዋል። ስለዚህ ይሄ ማህበረሰብ ነው፣ እሴት ነው። Even በእኛ ባህል እኮ ምንድነው ሬሳ አፈር ሳይቀምስ አይበላም አይጠጣም አይደለ? በተፈጥሮ ግን እንትን ካለ በኋላ ሬሳ አፈር ከቀመሰ በኋላ ግን ሰው ይጽናናል አይደል? ወደ ጨዋታ ይመለሳል፣ ወደ ደስታ። በእኛ ማህበረሰብ በሁለት ነገር አይሳቅም፣ በችግርና በበሽታ አይሳቅም። በሞት ግን ይሳቃል፣ ምክንያቱም አይቀርምና አይደለም። እንግዲህ ይሄ ሰውዬ ምንድነው አንድ የ promotion ስራ እየሰራ ነው፣ ሁለተኛ ደንበኞችንም treat የሚያደርግበትን መንገድ ነው እያየ ነው። ግን reality ነው እያወራቸው ያለው።
መቼ ልትሞት አሰብክ?
እኔ ማክሰኞ
መቼ ነው? ማክሰኞ።
ማክሰኞ 10 ሰዓት ላይ ከ10 እስከ 12 ነው የሚመጣው።
አሁን የፊታችን ማክሰኞ። ምነው አልቸኮልክም? ዓርብ ይሁን ግድ የለህም።
ለምን?
አዎ ለምን ማለት ያው ትከሻ እኮ ያስታውቃል። የትልቅ ሰው ልጅ መሆን ጥሞና ራሱ ያስታውቃል። በእውነት ያው ዓርብ የሞትክ እንደሆነ ቅዳሜና እሑድ ለቀስተኛ ቁጭ ብሎ ንፍሮን እየካካ እዝን የሚመጣውን እየበላ እየጠጣ እያውካካ ካርታውን እየተጫወተ ለቅሶን ያደምቅልሃል።
እንደ አጠቃላይ በሁለቱም scene ኦች ላይ ሸዋፈራው እንዴት ተወጣ የሚለውን ትንሽ ሰፋ አድርገን ማየትም ስላለብን ነው።
እሺ እሺ
ያለባበሱንም emotion ኑንም ጭምር ማየት ስላለብን ነው። እንዴት ነበረ ድምጸቱም የሚለውን ትንሽ ሰፋ አድርገን ማየት
እሺ። እንግዲህ መጀመሪያ ትወናውን እና ትወናው ይሄን ያህል character ኡ እያለ በጣም minor ነው። ግን ምንድነው የአጠቃላይ ለሌሎቹ የከበዳቸውን ነገር እሱ ሲነግረን እናያለን። ይሄ character ኡ ነው። ያንን ነገር ደግሞ ደሳለኝ reflect ያደረገበት መንገድ በጣም የሚያምር በጣም ደስ የሚል መንገድ ነው። ሸዋፈራውን እናውቀዋለን። በቃ character ን እንዴት እንደሚንከባከብና እንደሚያሳድግ እናውቀዋለን። በዚህ ፊልም ላይም ያንን አይተናል። በቃ character ኡ ዋናው ምንድነው? የ actor ሚናው ምንድነው? Character ኡን ተረድቶ አሳድጎ አይደለ ለኛ በሚመች መንገድ ማቅረብ ነው። ደራሲው የደበቀውን ስሜት አውጥቶ አሳይቶ ነው። በእርግጠኝነት script ኡ ላይ እንደዚህ ላይሆን ይችላል። እና ምን ይለዋል እያንዳንዱ የዶክተሩ ቃላቶችን የሚጠራበት መንገድ አይደል፣ ሀሳቡን የሚያደራጅበት መንገድ። ስለዚህ ቢሻውን እንዲያው ግዘፍ ሰጥቶ ስሜት ሰጥቶ አሳድጎት እንድንረዳው አድርጎ even በጣም እንትን ስላለው ነው። በነገራችን ላይ እኔ እናንተ ቁጭ ብለን የምናወራው ዝም ብሎ ነካ ነካ አድርገውት ቢያልፉ ኖሮ እንደዚህ ቁጭ ብለንም አናወራም። በሁለት ትዕይንት ማለት ነው። ስለ ፕሮፌሰሩ አላወራንም፣ ስለ ካሌብ አላወራንም፣ ወይም ስለ ድማሙ አላወራንም። ስሜት የሰጠችን ማነች ያ ነው። ስለዚህ ሸዋፈራው ምን ያህል አሳድጎትና ከሌሎቹ ሁሉ አተኩረን እንድናየው አድርጎናል ማለት ነው። ይሄ ደግሞ ትልቅ የትወና ብቃት ነው። አልባሳትን ስናይ ምንድን ነው የሰውዬ ጥቁር ለብሷል፣ የሆነ ቡኒ ነገር ለብሷል። በቃ ስራውን የሚገልጽ ነው። ገጸ ባህሪ ያለበትን የኑሮ ሁኔታ የሚገልጽ ነው። ቀብር አስፈጻሚ ነው። ቀብር ላይ ደግሞ ያው በእኛ ማህበረሰብ ጥቁር ምንድን ነው? የሀዘን መግለጫ ነው አይደል? ስለዚህ እንዲያው ሞትን በጣም ቢለማመደውም ምንም ቢለውም ይሄ ሰውዬ ምን ያህል ስራውን ለመምሰል ሞክሯል። ግን ለሞት ያለው understand ግን ምንድን ነው? ያው እንደማይቀር ነው አይደል? ብዙ ነገር ስትለምደው፣ ጦርነትን ስትለምደው፣ ረሃብን፣ ችግርን ስትለምደው ያው እየቀለድክብን ነው የምትኖረው አይደል? ስለዚህ እሱም እንደዛ ይላል። በቃ እከሌ ሞቶ ነው ዛሬ አይ ዛሬ ሰው አልሞተም ሁሉ ትችላለህ ሁለት ምናምን ካልክ አይደል? ያው እንግዲህ የቀብር አስፈጻሚና የሬሳ ሳጥን ሻጭ እንግዲህ ሞት ላይ ነው።
ከቢዝነስ
ስለዚህ ያንን መስሎ ነው የተቀመጠው። ግን ገጸ ባህሪ ሞትን የሚረዳበትን መንገድ በጣም በሚያሳዝን ነው፣ በገቢ ምንጭነት ነው አይደለ? ግን በገቢ ምንጭነትም ሆኖ ምን ይላል አይደለ? እኔ ለሌባ አልጽፍም ይላል። ስለዚህ የቸገረውም አይደለም ማለት ነው።
ከእውነት እውነት።
ስለዚህ ያንን feel እንድናረግ እኔ እናንተ የምናወራው ነገር feel እንድናረግ ሸዋፈራው በትወናው አሳምኖናል ብለን መውሰድ እንችላለን።
ሄኖክ ዘውዱ በልቀት ኮሌጅ የፊልም መምህር እዚህ ስቱዲዮ ተገኝተህ ስለ ፊልሙ ስለ ገጸ ባህሪውም ትንታኔ ስለሰጠኝ ከልብ አመሰግናለሁ። እግዜር ያክብርልኝ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
የተከበራችሁ ተመልካቾቻችን የዛሬው የገጸ ባህሪ ዳሰሳችን የተመለከታችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት ደግሞ በሌላ ጉዳይ እንገናኛለን። እስከ ሳምንት ድረስ ቸር እንሰንብት።